ሰላም ሰላም ውድ አድማጮች፣ እንዴት ናችሁ? አጫጭር የስፖርት መረጃዎችን ይዤላችሁ ቀርቤያለሁ። በርካታ እየተወሩ የሚገኙ መረጃዎች አሉ። እነሱን ወደ እናንተ የማደርስ ይሆናል። እንዲሁም የተደረጉ የሻምፒዮንስ ሊግ ጨዋታዎች አሉ። የእነሱንም ውጤት የምገልጽላችሁ ይሆናል። ለቻናሌ ላንጋኖ ስፖርት አዲስ ከሆናችሁ subscribe ማድረጉን እንዳትረሱ፣ እንዲሁም like እና share አድርጉ እያልኩኝ አሁን በቀጥታ ወደ መረጃዎቹ አልፋለሁ። መረጃዎችን ከማንቸስተር ዩናይትድ ጋር በተያያዘ እየተወራ የሚገኘውን መረጃ በማቅረብ ነው የሚጀምረው። የቀድሞ የማንቸስተር ዩናይትድ ጊዜያዊ አሰልጣኝ ራልፍ ራግኒክ በትናንትናው ዕለት አንድ የተናገሩት ነገር አለና ያህንን ተከትሎ አሁን በርካቶች እየተቀባበሉት ይገኛሉ። የማንቸስተር ዩናይትድ ባለስልጣናት እስከ አራት የሚጠጉ ታላላቅ ተጫዋቾችን እንዲያስፈርሙ ጥያቄ አቅርበው የማንቸስተር ዩናይትድ ባለስልጣናት ግን ጥያቄያቸው እንዳልተቀበሉ ነው አሰልጣኝ ራልፍ ራግኒክ የተናገሩት። ባለፈው የውድድር ዓመት አሰልጣኝ ኦሌ ጉናር ሶልሻየር መሰናበቱን ተከትሎ ነበረ ራልፍ ራግኒክ በጊዜያዊነት ወደ ማንቸስተር ዩናይትድ የመጣውና እስከ ውድድር ዓመቱ መጨረሻ ድረስ የዩናይትድን ክለብ ይዞ እንዲቆይ ተደርጓል። ታዲያ በዚህ ጊዜ አሰልጣኝ ራልፍ ራግኒክ በርካታ ክፍተቶች እንደነበሩ ተረድቷል። በተለይ የፊት መስመር አጥቂው ችግር ነበረበት። አንቶኒ ማርሲያል ወደ ሲቪያ በውሰት እንዲያመራ ተደርጓል። እንዲሁም ሜሰን ግሪንውድን በክስ ምክንያት ከቡድኑ በቋሚነት መታገዱ ይታወቃልና ላልተወሰነ ጊዜ ነበረ በሰዓቱ የታገደው። እናም ታዲያ ይህንን ተከትሎ አጥቂ ያስፈልጋቸው ነበረ። በክለብ ውስጥ የነበረው ብቸኛው አጥቂ ክርስቲያኖ ሮናልዶ ብቻ ነበረና ክርስቲያኖ ሮናልዶ ላይ በመመርኮዝ ነበረ ዩናይትዶች ያለፈውን የውድድር ዓመት ያጠናቀቁት። ክርስቲያኖ ሮናልዶ ታዲያ በዚህ ጊዜ 24 ጎሎችን ለማንቸስተር ዩናይትድ ማስቆጠር ችለው ነበር። ይሁንና አሰልጣኝ ራልፍ ራግኒክ ክፍተቱን ለመሙላት በርካታ ተጫዋቾች እንዲያስፈርሙ የዩናይትድ ባለስልጣናትን ጠይቀው ነበረ። ይሁንና የዩናይትድ ባለስልጣናት ጥያቄያቸው እንዳልተቀበሉ ነው አሰልጣኝ ራልፍ ራግኒክ የተናገሩት። ከነዛ ውስጥ የመጀመሪያው ተጫዋች አሁን ለማንቸስተር ሲቲ የሚጫወተውና በወቅቱ ለቦሩሲያ ዶርትሙንድ ሲጫወት የነበረው ኤርሊንግ ሃላንድ ነው። ኤርሊንግ ሃላንድ እንዲያስፈርሙ የማንቸስተር ዩናይትድ ባለስልጣናት ጥያቄ ቀርቦላቸው ነበረ። እንዲሁም ሌላኛው ተጫዋች ደግሞ አሁን በሊቨርፑል ውስጥ ምርጥ እንቅስቃሴ በማድረግ ላይ የሚገኘው ነገር ግን አሁን በጉዳት ከሜዳ ርቆ የሚገኘው ዲያዝ ነበረ። ሉዊስ ዲያዝንም እንዲያስፈርሙ አሰልጣኝ ራልፍ ራግኒክ ጥያቄ አቅርበው ነበረ። ሌላኛው ተጫዋች ደግሞ በቼልሲ እይታ ውስጥ የሚገኘውና ከቼልሲዎች ጋር የሕክምና ምርመራ እንዳደረገና ቅድመ ኮንትራት እንደተፈራረመ የተዘገበው ክሪስቶፈር ንኩኩ ነው። ክሪስቶፈር ንኩኩም በአሰልጣኝ ራልፍ ራግኒክ ጥቆማ የተሰጠ ተጫዋች ነበረ። ሌላኛው ተጫዋች ደግሞ በሰዓቱ ለፊዮሬንቲና ሲጫወት የነበረውና አሁን ለጁቬንቱስ እየተጫወተ የሚገኘው ዱሳን ቭላሆቪች ነው። በመጨረሻም አልቫሮ ሞራታም ወደ ዩናይትድ እንዲመጣ በአሰልጣኝ ራልፍ ራግኒክ ጥቆማ የተሰጠ አጥቂ ነው። እነዚህ አምስት አጥቂዎች ታዲያ በአሰልጣኝ ራልፍ ራግኒክ ጥቆማ መሰረት ለማንቸስተር ዩናይትድ ባለስልጣናት የተነገሩ ተጫዋቾች ናቸው። ከነዚህ ውስጥ ቢያንስ አንዱ ተጫዋች ወደ ኦልድትራፎርድ ዝውውር እንዲያደርግ ጥያቄ አቅርበው ነበረ። ይሁንና የማንቸስተር ዩናይትድ ባለስልጣናት ጥያቄያቸው እንዳልተቀበሉ ነው አሰልጣኝ ራልፍ ራግኒክ የተናገሩት። ሌላኛው ተጫዋች ደግሞ የተከላካይ ተጫዋች ነው፣ ዮስኮ ግቫርዲዮል ነው። ዮስኮ ግቫርዲዮል ለአርቢ ላይፕዚግ የሚጫወት ተጫዋች ሲሆን ይህንን ተከላካይ ወደ ኦልድትራፎርድ ለማምጣት አሰልጣኝ ራልፍ ራግኒክ ሙከራ አድርገው ነበረ። ይህንንም ተጫዋች ታዲያ የዩናይትድ ባለስልጣናት ለመቀበል ፈቃደኛ አልሆኑም እና በዚህም ምክንያት ማንቸስተር ዩናይትዶች ያለፈውን የውድድር ዓመት በአስከፊ ሁኔታ ለማጠናቀቅ ተገደዋል። ከሻምፒዮንስ ሊግ ተባረዋል። እንዲሁም በሻምፒዮንስ ሊግ የመሳተፍ እድልንም እንዳያገኙ አድርጓቸዋል እና ስድስተኛ ደረጃን በመያዝ ነበረ ያለፈውን የውድድር ዓመት ከአርሰናል በመቀጠል ያጠናቀቁትና አሰልጣኝ ራልፍ ራግኒክ ታዲያ ባለፈው የጥር የዝውውር መስኮት ከነዚህ ተጫዋቾቹ ውስጥ አንድና ሁለት ተጫዋች ቢያስፈርሙ ኖሮ ማንቸስተር ዩናይትድ የተሻለ ውጤትን ይዞ ያጠናቅቅ ነበር ሲሉ ነው የተናገሩት። ለማንኛውም እነዚህ ተጫዋቾች አሁን በተለያዩ ክለቦች ውስጥ ምርጥ እንቅስቃሴን በማድረግ ላይ ይገኛሉ። እናም ታዲያ የዩናይትድ ባለስልጣናት ይህንን ጥያቄ አለመቀበላቸው ዋጋ እንዳስከፈላቸው ነው አሰልጣኝ ራልፍ ራግኒክ እየተናገሩት። ማንቸስተር ዩናይትዶች በዛሬው ዕለት በዩሮፓ ሊግ ጨዋታቸውን የሚያደርጉ ይሆናል እና በዚህ ጨዋታ ላይ ክርስቲያኖ ሮናልዶ እንደሚሰለፍ ይጠበቃል። ወደ ዋናው ቡድኑ ተመልሶ ልምምዱን መስራቱም ታውቋል እና በዚህም ምክንያት ማንቸስተር ዩናይትዶች በዛሬው ጨዋታ ላይ ክርስቲያኖ ሮናልዶ እንደሚያሰልፉት ይጠበቃል። እዛው ከክርስቲያኖ ሮናልዶ ጋር በተያያዘ ስሙ አሁን ከተለያዩ ክለቦች ጋር እየተነሳ ይገኛል ክርስቲያኖ ሮናልዶ እና በስፋት ከናፖሊ ጋር ነው ስሙ እየተነሳ የሚገኘው የ37 ዓመቱ ክርስቲያኖ ሮናልዶ ከናፖሊ ጋር በተደጋጋሚ ስሙ እየተነሳ ቢገኝም የክለቡ ዳይሬክተር ጂያንቶሊ ክርስቲያኖ ሮናልዶ ወደ ክለቡ አይመጣም ወይም ደግሞ ክርስቲያኖን አናስፈርመውም ማለቱን ቶክ ስፖርት ዘግቧል። ለማንኛውም ክርስቲያኖ ሮናልዶ ባለፈው ከቶተንሃም ጨዋታ በኋላ በተፈጠረው ክስተት ምክንያት ከዋና ቡድኑ ተባሮ ነበረ። እንዲሁም ልምምዱንም ከወጣት ቡድኖች ጋር እንዲሰራ ተደርጎ ነበረ። ይህንንም ተከትሎ ተጫዋቹ ክለቡ ሊለቅ እንደሚችል ነበረ ሲዘገብ የነበረው። ይሁንና ሳይጠበቅ በፍጥነት ክርስቲያኖ ሮናልዶ ወደ ልምምድ ተመልሷል። ቢሆንም ግን በክረምት ኮንትራቱ ይጠናቀቃልና ክርስቲያኖ ሮናልዶ ክለቡ እንደሚለቅ ነው የሚጠበቀው። አርሰናልን በተመለከተ እየተወሩ ወደሚገኙ መረጃዎች ስናልፍ በመጀመሪያ ደረጃ የሚገኘውና በስፋት እየተወራ የሚገኘው የ technical ዳይሬክተሩ ኤዱ ጉዳይ ነው። Technical ዳይሬክተሩ ኤዱ አርሰናል ውስጥ ምርጥ የሚባል ስራን በመስራት ላይ ይገኛል። ለክለቡ አስፈላጊ የሆኑ ተጫዋቾችን በማስፈረም ላይ ይገኛል። እንዲሁም በክለቡ ውስጥ የማይፈለጉ ተጫዋቾችን በማሰናበት የክለቡን የደሞዝ ጣሪያም መቀነሱ ነው እየተዘገበ የሚገኘው። ይህንን አመርቂ ስራ ተከትሎ ታዲያ ክለቦች ይህንን technical director ለማስፈረም እንቅስቃሴ መጀመራቸው ነው የተዘገበው። ሁለት ክለቦች ከአውሮፓ ማለት ነው። ሁለት ክለቦች ኤዱን እየተከታተሉት እንደሚገኙና እያነጋገሩት እንደሆነ ነው ዘገባዎች የሚያመላክቱት። ይህንን ተከትሎ ታዲያ አርሰናሎች ኤዱን አዲስ ኮንትራት ለማስፈረምና በክለቡ ውስጥ ለረጅም ጊዜ ለማቆየት ጥያቄ እንዳቀረቡለትና ድርድርን መጀመራቸውን ነው ኢቪኒንግ ስታንዳርድ የዘገበው። ኤዱ ከዚህም በፊት የአርሰናል ተጫዋች ነው። አርሰናልን ይወደዋል። በአርሰናል ውስጥ መቆየት ይፈልጋልና ከክለቡ ባለስልጣናት ጋር አሁን ድርድር በማድረግ ላይ ይገኛልና በክለቡ ውስጥ ለረጅም ጊዜ የሚያቆየውን ኮንትራት እንደሚፈራረም ነው የሚጠበቀው። ሌላው ከአርሰናል ጋር ተያይዞ እየተወራ የሚገኘው አርሰናሎች ተጫዋቾችን ለማስፈረም ጥረት በማድረግ ላይ ይገኛሉ። ከዛም በዚህም ምክንያት አንዳንድ ተጫዋቾችን መልማዮቻቸውን በመላክ እየተከታተሏቸው እንደሚገኙ ታውቋል። አንደኛው ተጫዋች ታዲያ ለሴልቲክ የሚጫወተው ማት ኦራይሊ ነው። ማት ኦራይሊ ባለፈው ከሻክታር ዶኔትስክ ጋር በሻምፒዮንስ ሊጉ ሲጫወቱ የአርሰናል መልማዮች ተገኝቶ ተጫዋቹን ተመልክቶት እንደነበረ ታውቋል። የ21 ዓመቱን ይህን ተጫዋች ታዲያ አርሰናሎች ሲመለከቱት በዚህ ጨዋታ ላይ ምርጥ የሚባል እንቅስቃሴን በማድረግ የጨዋታውም ኮከብ ተጫዋች በመሆን ነበር የተመረጠው። ባለፈው የጥር የዝውውር መስኮት ነበረ ሴልቲኮች ይህንን ተጫዋች በ1.5 ሚሊዮን ፓውንድ ያስፈረሙት። አሁን ታዲያ ተጫዋቹ 20 ሚሊዮን ፓውንድ ተገምቷል። ክሪስታል ፓላስም ተጫዋቹን እየተከታተለ እንደሆነ ነው የተዘገበው። ለማንኛውም አርሰናሎች ተጫዋቾችን በክረምቱ በጥር የዝውውር መስኮት ለማስፈረም ጥረት በማድረግ ላይ ይገኛል። ሌላኛው የአርሰናል ስም በተደጋጋሚ እየተነሳ የሚገኘው ከማንቸስተር ዩናይትዱ ማርከስ ራሽፎርድ ጋር ነው። ማርከስ ራሽፎርድ በኦልትራፎርድ ያለው ኮንትራት በክረምት ይጠናቀቃል። ይህንንም ተከትሎ ታዲያ ተጫዋቹ ክለቡ ሊለቅ እንደሚችል ነው እየተዘገበ የሚገኘው። ይህንንም ተከትሎ በርካታ ሰዎች አርሰናሎች ይህንን ተጫዋች እንዲያስፈርሙ እየነገሩት ይገኛሉ። እንዲሁም ለተጫዋቹ ከአርሰናል ጋር የሚሄድ አይነት አጨዋወትን የሚከተል ስለሆነ አርሰናሎች ማርከስ ራሽፎርድን የሚያስፈርሙ ከሆነ ውጤታማ ይሆናሉና ተጫዋቹን ለማስፈረም መንቀሳቀስ ይኖርባቸዋል ሲሉ ነው በርካቶች እየተናገሩ የሚገኙት። በጉዳት ምክንያት ከሜዳ ርቆ የሚገኘው ሞሐመድ ኤልኔኒ የአርሰናልን ከ16 ዓመት በታች አካዳሚ ቡድኑን ማለት ነው እያሰለጠነ እንደሚገኝ ታውቋል። መሐመድ ኤልኔኒ እንዲሁም የአሰልጣኝነት ባጁን ለማግኘት እንቅስቃሴ በማድረግ ላይ ይገኛል። እንዲሁም የዩኤፋ license B ን ማግኘቱንም ነው እየተዘገበ የሚገኘው። በቅርቡም license A ን ለማግኘት ጥረት እንደሚያደርግ ነው የሚጠበቀው። ለማንኛውም ሞሐመድ ኤልኔኒ ከእግር ኳስ ዓለም ራሱን ሲያገል አሰልጣኝ መሆን እንደሚፈልግ በተደጋጋሚ ሲናገር ቆይቷል። በርካታ የአርሰናል ተጫዋቾችም እንዲሁ የዩኤፋ የአሰልጣኝነት ፍቃድን ለማግኘት እየሰሩ ይገኛሉ። ሴድሪክ ሱዋሬዝ እና ግራኒት ዣካም በዚሁ እንቅስቃሴ ላይ እንደሚገኙ ታውቋል። አርሰናሎች በቀድሞ ተጫዋቾች ነው እየተሞላ የሚገኘው። ዋና ቡድኑን እያሰለጠነ የሚገኘው ሚኬል አርቴታ ነው፣ የቀድሞ የአርሰናል ተጫዋች ነው። እንዲሁም technical ዳይሬክተሩ ኤዱ የአርሰናል የቀድሞ ተጫዋች ነው። የአካዳሚ የበላይ ጠባቂ የሆነው ፔር ሜርትሳከርም የቀድሞ የአርሰናል ተጫዋች ነው። እንዲሁም ጃክ ዊልሸርም የአርሰናልን ከ18 ዓመት በታች እያሰለጠነ ይገኛል። ሞሐመድ ኤልኔኒም ታዲያ ምናልባትም ወደፊት በአርሰናል ውስጥ በአንድ ቦታ ስራ ሊሰጠው እንደሚችል ነው እየተዘገበ የሚገኘው። ለማንኛውም ሞሐመድ ኤልኔኒ የአርሰናል ከ16 ዓመት በታች እያሰለጠነ እንደሚገኝ ታውቋል። ሊቨርፑሎች የኒውካስል ዩናይትዱን የመሀል አማካይ ብራዚላዊውን ብሩኖ ጎማሬሽ ለማስፈረም የሚደረገውን ፉክክር ተቀላቅለዋል። ቼልሲና ሪያል ማድሪድ ይህንን ተጫዋች ለማስፈረም እንቅስቃሴ መጀመራቸውን ቲኤንቲ ስፖርትስ ዘግቧል። አሁን ታዲያ ሊቨርፑሎችም ይህንን ተጫዋች ለማስፈረም እንቅስቃሴ መጀመራቸው ነው እየተዘገበ የሚገኘው። ይሁንና ኒውካስል ዩናይትዶች ለተጫዋቹ አዲስ ኮንትራት አቅርበሎታል። ከተጫዋቹ ጋርም ድርድር ላይ እንደሚገኙ ታውቋል። ተጫዋቹን አስፈርመው በክለባቸው ውስጥ ማቆየት ይፈልጋሉ። ቢሆንም ግን ከሊቨርፑል፣ ቼልሲና ሪያል ማድሪድ የሚቀርበውን ጥያቄ ለማሸነፍ ጥረት ማድረግ ይጠበቅባቸዋል። ቼልሲዎች የኢንተር ሚላኑን ተከላካይ ዴንዝል ደምፍራይስ ማስፈረም እንደሚፈልጉ 90 Minutes ዘግቧል። ሪስ ጄምስ በጉዳት ምክንያት ለረጅም ጊዜ ከሜዳ እንደሚርቅ ታውቋል። በዚህም ይህንንም ተከትሎ የቀኝ መስመራቸውን ለማጠናከር ቼልሲዎች በርካታ ተከላካዮችን እያፈላለጉ ይገኛሉና ከዛ ውስጥ ታዲያ ዴንዝል ደምፍራይስ አንዱ ነው። የ26 ዓመቱ የኢንተር ሚላን ተጫዋችን ለማስፈረም ቼልሲዎች በጥር የዝውውር መስኮት ጥረት እንደሚያደርጉ ይጠበቃል። ኢንተር ሚላኖች ተከላካያቸውን ሚላን ስክሪኒያርን የረጅም ጊዜ ኮንትራት ለማስፈረም ማቀዳቸውን የክለቡ ፕሬዚዳንት ስቴቨን ዣንግ ተናግረዋል። ሚላን ስክሪኒያር ስሙ በተደጋጋሚ ከፒኤስጂ ጋር እየተነሳ ይገኛል። እንዲሁም ኮንትራቱ በቀጣይ ክረምት የሚጠናቀቅ ይሆናልና ይህንንም ተከትሎ ተጫዋቹ ክለቡን በነፃ ሊለቅ እንደሚችል ነው የተዘገበው። ቢሆንም ግን የክለቡ ፕሬዚዳንት ስቴቨን ዣንግ ለረጅም ጊዜ ኮንትራት ለማስፈረም አቅደናል፣ ተጫዋቹን በክለባችን ውስጥ እንዲቆይ እናደርጋለን፣ የክለባችን ምልክት እንዲሆን እንፈልጋለን ሲል ነው ስቴቨን ዣንግ የተናገረው። ለማንኛውም ፒኤስጂዎች ተጫዋቹን ለማስፈረም እንቅስቃሴ እያደረጉ እንደሚገኙ ተዘግበዋል። ከዝውውር ጋር በተያያዘ ይህን ያህል ካልኳችሁ፣ አሁን ደግሞ ከሻምፒዮንስ ሊግ ጨዋታዎች ጋር የሻምፒዮንስ ሊግ ጨዋታዎችን በተመለከተ የተመዘገቡ ውጤቶችን እንመልከት። እስካሁን 12 ክለቦች ወደ ቀጣዩ ዙር ማለፋቸውን አረጋግጠዋል። ባየር ሙኒክ፣ ቤኔፊካ፣ ቼልሲ፣ ክለብ ብሩጅ፣ ዶርትሙንድ፣ ኢንተር ሚላን፣ ሊቨርፑል፣ ማንቸስተር ሲቲ፣ ናፖሊ፣ ፓሪስ ሳን ጀርማን፣ ፖርቶ እና ሪያል ማድሪድ ወደ ቀጣዩ ዙር ማለፋቸውን አረጋግጠዋል። ባየር ሙኒክ፣ ቼልሲ እንዲሁም ማንቸስተር ሲቲ የምድብ መሪው ሆነው ወደ ቀጣዩ ዙር ማለፋቸውን አረጋግጠዋል። ሌሎች ደግሞ በቀጣይ ሳምንት ወይም ደግሞ በመጨረሻው ቀን በሚደረጉ ውጤቶች የሚታወቁ ይሆናል። ትላንትና በተደረጉ ጨዋታዎች በምድብ ኤ ናፖሊ ሬንጀርስን 3-0 እንዲሁም ሊቨርፑልን በተመሳሳይ ውጤት አያክስን 3-0 በሆነ ውጤት አሸንፏል። ሁለቱም ወደ ቀጣዩ ዙር ማለፋቸውን አረጋግጠዋል። ናፖሊ 15 ነጥብ ይዞ ነው ወደ ቀጣዩ ዙር ያለፈው። ሊቨርፑል በ12 ነጥብ ይከተላል። እሱም ወደ ቀጣዩ ዙር አልፏል። የሁለቱ ክለቦች ጨዋታ በመጨረሻ ቀን ይጠበቃል። ሊቨርፑል ከናፖሊ ጋር የሚያደርጉት ጨዋታ ይጠበቃል። ምክንያቱም የምድቡ መሪ ሆኖ ወደ ቀጣዩ ዙር የሚያልፈውን ክለብ የሚለይልን ስለሆነ። ናፖሊዎች እስካሁን ባደረጉት ጨዋታ አምስቱንም ጨዋታዎች አሸንፈዋል። 15 ነጥብ አላቸው። 20 ጎሎችን አስቆጥረዋልና በሻምፒዮንስ ሊጉ ታሪክ 20 ጎልና ከዛ በላይ ያስቆጠረ የመጀመሪያው የጣሊያን ክለብ ሆኗል፣ በምድብ ጨዋታ ማለት ነው። ናፖሊዎች 20 ጎሎችን አስቆጥረዋል። እስካሁን አራት ጎል ብቻ ነው የተቆጠረባቸው። አያክስ እና ሬንጀርስን በመጨረሻው ቀን የሚያደርጉት ጨዋታ ይጠበቃል። ምክንያቱም የሶስተኝነት ደረጃን ይዞ በዩሮፓ ሊግ ለመሳተፍ የሚያስችላቸውን ውጤት ለማግኘት ማለት ነው። በመጨረሻ ቀን የሚያደርጉት ትንቅንቅ የሚጠበቅ ይሆናል። በምድብ ቢ ክለብ ብሩጅ በመጨረሻም ተሸንፏል። 4-0 ነው የተሸነፈው በትናንትናው ዕለት በፖርቶ። እንዲሁም አትሌቲኮ ማድሪድ እና ሊቨርኩሰን ያደረጉት ጨዋታ 2 አቻ ነው የተጠናቀቀው። በዚህም መሰረት ክለብ ብሩጅ መጀመሪያውንም አስቀድሞ ወደ ቀጣዩ ዙር ማለፉን አረጋግጧል። ፖርቶም ትናንትና እንዲሁ ክለብ ብሩጅን በመከተል ወደ ቀጣዩ ዙር ያለፈ ክለብ ሆኗል ማለት ነው። በ9 ነጥብ ወደ ቀጣዩ ዙር አልፏል። በአትሌቲኮ ማድሪድ 5 ነጥብ እንዲሁም ባየር ሊቨርኩሰን 4 ነጥብ ነው ያላቸውና ሁለቱ ክለቦች በመጨረሻው ሳምንት በሚደረግ ጨዋታ ወደ ዩሮፓ ሊግ ለማለፍ ጥረት የሚያደርጉ ይሆናል። ለማንኛውም ክለብ ብሩጅ እና ፖርቶም የምድቡ መሪ ሆኖ ለማለፍ ነው ጥረት የሚያደርጉት። በመጨረሻው ቀን ፖርቶ ከአትሌቲኮ ማድሪድ ጋር የሚጫወት ሲሆን ባየር ሊቨርኩሰን ደግሞ ክለብ ብሩጅን የሚያስተናግድ ይሆናል። በአስገራሚው ምድብ ሲ ኢንተር ሚላን ወደ ቀጣዩ ዙር ማለፉን አረጋግጧል። 4-0 በሆነ ውጤት ቪክቶሪያ ፒልዘንን በማሸነፍ ወደ ቀጣዩ ዙር ማለፉን አረጋግጧል። ባርሴሎና በሜዳው በባየር ሙኒክ 3-0 ተሸንፏል። ጎሎቹን ሳዲዮ ማኔ፣ ኤሪክ ማክሲም ቹፖ-ሞቲንግ እና እንዲሁም ሰርጅ ግናብሪ ናቸው ያስቆጠሩት። በዚህም ባየር ሙኒክ ወደ ቀጣዩ ዙር ማለፉን አረጋግጧል። አስቀድሞውኑ እና የምድቡ መሪ በመሆን ነው አሁን ወደ ቀጣዩ ዙር ማለፉን ያረጋገጠው። ኢንተር ሚላንም በትላንትናው ዕለት በተደረገ ጨዋታ ማለት ነው ወደ ቀጣዩ ዙር ማለፉን አረጋግጧል። ባርሴሎናዎች ከሻምፒዮንስ ሊጉ ተባረዋል። በቀጣይ የምናገኛቸው በዩሮፓ ሊግ ነው። 4 ነጥብ አላቸው። ፕሊዝን አይደርስበትም እና ባርሴሎና በቀጣዩ አሁን በዩሮፓ ሊግ ነው የሚፎካከረው። በምድብ ዲ እስካሁን አላፊ ቡድን አልታወቀም። ቶተንሃም ከስፖርቲንግ ሊዝበን ጋር 1 አቻ ተለያይተዋል። እንዲሁም ኢንትራክት ፍራንክፈርት ማርሴን 2-1 አሸንፈዋል እና የዚህ ምድብ አላፊ እስካሁን አልታወቀም፣ ወዳቂውም አልታወቀም። የመጨረሻ ሳምንት ጨዋታዎች የሚጠበቁ ይሆናል። ቶተንሃም በ8 ነጥብ፣ ስፖርቲንግ ሊዝበን እና ኢንትራክት ፍራንክፈርት በ7-7 እንዲሁም ማርሴ በ6 ነጥብ የመጨረሻ ደረጃ ላይ ይገኛሉ። በመጨረሻ ሳምንት የሚደረጉ ጨዋታዎች የሚጠበቁ ይሆናል። ስፖርቲንግ ሊዝበን ፍራንክፈርትን የሚያስተናግድ ሲሆን ማርሴ ደግሞ ቶተንሃምን በሜዳው ያስተናግዳል። በዛሬው ዕለት በዩሮፓ ሊግ እንዲሁም በዩሮፓ ኮንፈረንስ ሊግ በርካታ ጨዋታዎች የሚደረጉ ይሆናል። ውጤታቸውን ተከታትለን የምናቀርብላቸው ይሆናል። በምድብ ኤ አርሰናል ከፒኤስቪ አይንድሆቨን ከሜዳ ውጭ የሚጫወት ሲሆን ዙሪክ ደግሞ ቦዶ ግሊምትን የሚያስተናግድ ይሆናል። አርሰናል የምድቡ መሪ ሆኖ 1 ነጥብ ብቻ ነው የሚያስፈልገው። በምድብ ኢ ማንቸስተር ዩናይትድ ሼሪፍን የሚያስተናግድ ሲሆን ኦሞኒያ ኒኮዚያ ደግሞ ሪያል ሶሲዳድን የሚያስተናግድ ይሆናል። ዩናይትዶችም ታዲያ አሸንፈው ማለት ነው ወደ ቀጣዩ ዙር የምድቡ መሪ ሆኖ ለማለፍ ነው ጥረት የሚያደርጉት። እናም ሼሪፍን በማሸነፍ የሪያል ሶሲዳድን መሸነፍ የሚጠብቁ ይሆናል። በቀጣይ የሚደረጉ ጨዋታዎችን የምንጠብቅ ይሆናል። ውጤታቸውንም ተከታትለን የምናቀርብላችሁ ይሆናል። እንግዲህ አድማጮች፣ ለዛሬ ያዘጋጀሁላችሁን አጫጭር የስፖርት መረጃዎች በዚሁ አጠናቅቄያለሁ። በቀጣይ በሌላ ፕሮግራሞች እስክንገናኝ ደህና ቆዩ።